ሰላም ውድና የተከበራችሁ በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንዲሁም ኤርትራውያን በዩቲዩብ ቻናል ተከታታዮቼ እንዴት ናችሁልኝ? ሁሉ ሰላም ሰላማችሁ ይብዛልኝ። እንዲሁም እንኳን ለበዓለ ደብረ ታቦር ቡሄ በዓል በሰላም በጤና አደረሳችሁ አደረሰን እያልኩኝ ውድ የክርስትና እምነት ተከታዮች በሙሉ ዛሬ እንግዲህ ስለ ቡሄ፣ ቡሄ ማለት የሚለውን ስለ ቡሄ አጠር መጠር አድርጌ አንድ እንትን አቀርብላችኋለሁ ማለት ነው። ወደዛ ከመሄዴ በፊት፣ ስለ ቡሄ ከማቅረቤ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ነባር ቤተሰቦቼ ለምታደርጉልኝ ሁሉ ድጋፍ አመሰግናለሁ እያልኩኝ አሁንም ሀሳብ አስተያየታችሁን በ comment መጻፍ እንዳትረሱ። ስለ በዓላትም ማወቅ ማንበብ ይጠቅማል ይረዳልም። ምክንያቱም ስናቅ ስንማር ብዙ ነገሮችን እናስተውላለን ላለሁኝ ወደ እንትኑ ገባለሁ ማለት ነው። እንግዲህ ነሐሴ 13 ቀን ጌታችን ሚስጥረ መለኮትን ተገለጠበት ለበዓለ ደብረ ታቦር እንኳን በሰላም አደረሰን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መገለጡን ለማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ ገላጣ ማለት ነው። በሀገራችን ክረምቱ ጭጋጉ ደመናው ተወግዶ የብርሃነ ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ሚስጥረ መለኮት የገለጠበት፣ ብርሃነ የታየበትና ድምፀ መለኮት የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ይባላል። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጠቢ የሚያመራበት፣ ወደ መጽዎ የሚገባበት፣ ወገግታ የሚታይበት፣ በሰማይ ከጭጋግምነት ወደ ብርሃንነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገመዱና ሲያጮሁ ሲያኖጉ ይሰነበታል። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 13 ቀን ሕፃናት በየቤቱ እየዞሩ ቡሄና በሉ፣ ቡሄና በሉ፣ ቡሄና በሉ፣ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱ ቡሄ oh my God፣ ይቅርታ፣ ሕፃናቱ ቡሄ የሚሉት ዳቦ ነው። ጌታችን ብርሃን መለኮቱን በገለጠበት ዕለት እረኞች ከብርሃን የተነሳ የተገረሙና የተደነቁ ወደ ቤቱ አልተመለሱም ነበር። የልጆች መዘግየት ያው ወላጆች ችቦ አብርተው ዳቦ ይዘው ፍለጋ መጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጥ በበዓሉ ችቦ የሚበራው ከዚህ ታሪክ በመነሳት ነው። ለክርስትና ልጆች ላማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየገመጡ ጅራፍ ሲገርፉ ይውላሉ። የጅራፍ መጮህ የድምፅ መለኮት ምሳሌ ሲሆን ጅራፍ ሲጮህ ማስደንገጡም ነቢያትን ሐዋርያትን በድምፀ መለኮት መደንገጣቸውና መውደቃቸውን ያስታውሳል። መምህር ሐዋርያው ኢየሱስ ክርስቶስ ሦስቱን ተማሪዎች ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ በደብረ ታቦር ምስጢረ መገለጡን በማስታወስ የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ቡሄን ያከብራሉ። ስሙን ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለተ ሊያስቀድሱ የሚመጡትን ምዕመናን በመጋበዝና እርስ በርስ በመገባበዝ እንደዚሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህ እስከ አሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነበር ትውፊት ነው። ነገር ግን በአንዳንድ አካባቢዎች በተለይ በከተማ ዙሪያ በዓለ ደብረ ታቦር ቡሄ ሃይማኖታዊ ትውፊትን የለቀቀ ይመስላል። ለዚህም ልጆች የሚጫወቱበት መዝሙር፣ ግጥምና ዜማው ዓለማዊ መልእክት የሚበዛበት መሆኑን፣ በወቅቱ ችቦ ከሚበሩት ይልቅ ርችት መተኮስና በየመጠጥ ቤቱ እየሰከሩ መጮህ ወዘተ የበዓሉ መንፈሳዊ ትውፊት ከሚደበዝዙ ተግባራት መካከል የሚጠቀሱ ናቸው። ከዚህ ሁሉ ጋርም በዚህ በዓል ገንዘብ ለመሰብሰብ ብቻ የሚሽቀዳደሙ ነገር ግን የበዓሉ ታሪካዊ አመጣጥ የማያውቁ ልጆችም ጥቂቶች አይደሉም። ስለዚህ ወላጆች ልጆቻቸውን የበዓሉ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነት አከባበሩን ከቤተ ክርስቲያን መምህራን በመጠየቅ ማስተማር፣ ልጆችም ከወላጆች ወይም ከመምህራን በመጠየቅ የበዓሉን አከባበር ወረዳነት መረዳትና የዚህን በዓል መንፈሳዊ ትውፊት ሳይበርዙ ለትውልድ ማስተላለፍ ይገባቸዋል። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ በራልን የሚለው ይህ የመሰሉ መንፈሳዊ መዝሙራትን እየዘመሩ በየቤቱ በመዘዋወር የሚያገኙት ዳቦ ገንዘብ ለነዳያን ለቤተ ክርስቲያን የሚሰጥ ልጆችንም ማበረታታትን አርአያነታቸውን መከተል ይኖርብናል። መልካም በዓል ይሆንልን። ወስብሐት ለእግዚአብሔር ይላል ማለት ነው። እውነት ነው። እውነት ለመናገር እኔም ራሱ ማለት ነው ስለ ቡሄ ይሄን ያክል ግን አንድ ሰው መጠየቅ አለብን፣ መማር ማወቅ አለብን ያልኩት መጀመሪያ ላይ ከመግቢያዬ ለዚህም ነው። ምክንያቱም ስናቅ አንዳንዴ ሳናቅ በተለያየ መንገድ ወይም ደግሞ ከባህልም ከእምነትም ወጣ ያለ ነገር እንደምናቀርብ ሁሉ እያንዳንዷን ነገር ብናቅ ብንማር መልካም ነው እላለሁ። እዚህ ድረስ ደግሞ ጆሮ ሰጥታችሁ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። እንዲሁም ደግሞ like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ጠቃሚ ነው ካላችሁ ከወደዳችሁት ማለት ነው፣ ጠቃሚ ነው። በተለይ ደግሞ የክርስትና እምነት ተከታዮች በሙሉ ጠንቅቀን ብናቅ ብንማር መልካም ነው። ምክንያቱም አሁን አሁን ላይ ግብረ ገብነት እየጠፋ የመጣው በብዛት እምነታችንም ሆነ አለመታዘዛችን ለሰው ክብር አለመኖሩ ራሱ አንዳንዴ በሃይማኖታችን ደካማ ጎን ስለሆነ ነው ይሆን ብዬ አስባለሁ። ምክንያቱም አሁን አሁን ላይ ሰዎችን መናቅ፣ ማጥላላት፣ ማንቋሸሽ፣ ዝቅ አድርጎ ማየት እንዲሁም ደግሞ በ social media ም ቢሆን የማዋረድ አይነት ስላለ ከነዛ ከነዛ ነገሮችም እንትን ይለናል። ማወቅ መልካም ነው እላለሁ። ከልብ አመሰግናለሁ ስለነበረን ቆይታ። በድጋሚ እግዚአብሔር ያክብርልኝ። መልካም ጊዜ ይሁንላችሁ እላለሁኝ። ከዚህ ላይ ጨርሳለሁኝ። Like share ን በድጋሚ አትርሱ። መልካም ጊዜ ይሁንላችሁ። እግዚአብሔር ያክብርልኝ።